ሰላም፣ እንዴት ናችሁ? ይህንን የ dining table mat አብረን እንሰራለን። እያቸው እንዴት እንደሚያማምሩ፣ የገና ናቸው። So order ስለሆነ አብራችሁኝ ስሩ። እንዴት እንደሚሰራ ታዩና ራሳችሁ ትሞክሩታላችሁ ማለት ነው። የተጠቀምኩት እንደምታዩት ጽዱ ንጹህ የሆነ 2 ሜትር የሆነ ጆንያ እና 4 ኢንች የሆነ እንትን ምንድነው ሪባን ወይም ደግሞ ሪቫን ማለት ነው። እና 40 ሴንቲሜትር ላይ ለካሁኝና 40 ሴንቲሜትር ላይ ቆርጣለሁኝ። ስቆርጥ ግን አቆራረጤን አሳያችኋለሁኝ። 40 ሴንቲሜትር ላይ ያገኘዋትን ጆንያ ክር እሷኑኑ ገመዷን ነው መምዘዝ የምመዘው። So አሳያችኋለሁ እንዴት እንደምትመዘዝ ማለት ነው። አያችኋት? እችን ቆርጬ መዛታለሁኝ ማለት ነው። ለመቁረጥም ወይም ደግሞ እኩል እንዲመጣልኝ ማለት ነው። ልኬትም አያዛባብኝም። አያችሁት? እችን መዛትና ለመቁረጥ አልቸገርም ማለት ነው። እንደዛ አረግና 40 ሴንቲሜትሯን ቆርጬ አወጣለሁኝ ማለት ነው። 2 ሜትር ነው ያገዛሁት። 2 ሜትር በ2 ሜትር ማለት ነው። እዩት፣ አያችሁት? ይህንን ይመስላል የቆረጥኩት። So አሁን ምንድነው ማድረገው? ሪቫኑ የሚገባበትን ቦታ አስተካክላለሁ ማለት ነው። ከጎን 10 ወደ ውስጥ ነው የገባሁት ማለት ነው። 10 ወደ ውስጥ ገባሁኝ። ምንድነው ማድረገው? መተልተል ነው መተለትለው። ጆንያውን ወደ ውስጥ ገባና መተልተል ነው መተለትለው ማለት ነው። አያችሁት? እንደ ቅድሙ 10 ወደ ውስጥ ገብቼ ያገኘዋትን ጆንያ ክር እስባታለሁ። በቁመቱ በኩል ያሉትን ማለት ነው። የጎኑን ትቼ የቁመቱን ነው መተለትለው። ከዛ የሪቫኑን size የሚከትልኝ ያህል ድረስ እንደምታዩት እያወጣው ተለትላለሁኝ። አያችሁት? አንድ የወጣበትን ክፍተት አያችሁት አይደለ? አሁን ሪቫኑን ለክቼ እዩት። Sorry ይቅርታ፣ እዚህ ጋር ሪቫኑን ለካና ተልትዬ እዩት። እጁ የሚያሳይበት ያለበት እሷ ድረስ አያቻት፣ እጇ ጣቷ ያላችባት ድረስ ተለትለዋለሁኝ እንደ ቅድሙ ማለት ነው። አወጣለሁኝ በቁመቱ ያለውን ብቻ ማለት ነው። በጣም simple ነው። ምንም የምትጠቀሙት ነገር የለም። Just ሁለቱ material ብቻ ናቸው ማለት ነው። አያችሁት? ተልትዬ አወጣዋለሁኝ። ይሄ በጣም የሚያምር ጆንያ ነው። Color ኡ ራሱ እንዴት እንደሚያምር፣ እንዴት ንጹህ እንደሆነ አያችሁት? ተልትዬ ያወጣሁትን ክፍተቱን፣ ይሄ የሪቫኑ መግቢያ ማለት ነው። ከዛ በኋላ ምን አድርጋለሁኝ? ትንሽ ምተለትለው ጫፍና ጫፉ የ table mat ኡ ጫፍና ጫፉ ክፍት ነው የሚሆን፣ ምንድነው የተተለተለ ነው የሚሆነው። ስለዚህ ትንሽ ወደ ላይ ከፍልና እያስገባው በቪዲዮ ላይ እንደምታዩት ማለት ነው። እየለካችሁ እኩል እንዲመጣላችሁ እያደረጋችሁ እየለካችሁ ማስገባት ትችላላችሁ፣ እየለካችሁ ማለት ነው። እንደምታዩት እኔ የምጠቀመውኝ እየለካውኝ እኩል እኩል እንዲመጣልኝ መታወቂያ ነው የምጠቀመው፣ ወይም ATM መጠቀም ትችላላችሁ፣ ወይም ከፍ ከፍ ያለ እንደ mobile cover መጠቀም ትችላላችሁ ማለት ነው። እንደምታዩት ያቸው እንዲህ እንዲህ እየለካሁኝ ነው ማስገባውኝ። እዩት፣ አስገባለሁ፣ አስወጣለሁ። ይሄ እንደ ቆይ በቪዲዮ ላይ እንደምታዩት ከማብራራላችሁ ይቅር ይቅርታ፣ በቪዲዮ ላይ እንደምታዩት እዩት፣ እንደዚህ ማለት ነው። በመታወቂያው ልክ እያደረጋችሁ አያችሁት፣ አያችሁት፣ እንደዚህ እያደረጋችሁ ጫፍ ድረስ ትሄዳላችሁ። ከዛ መጨረሻ ላይ ይሄንን ሪቫን መስራት ከዚህ በፊት ቪዲዮ ዩቲዩብ ላይ ሰርቼላችኋለሁ፣ check አድርጉት። ሪቫኗን ሰርቻት በ glue ነው ያጣበቅኳት። Double side plaster ካላችሁም በእሷ ማጣበቅ ትችላላችሁ ማለት ነው። እዩት፣ በጣም ቀላል ምንም እንትን የማይጠይቅ ነገር ነው። እዩት። ከዛ ተኩስበታለሁ። ኃይሉን በጣም ቀንሼ ተኩስበታለሁ እንዲተኛ ወይም ደግሞ የሪቫኑ የወጣበት ቦታ እንዳይጎብጥ፣ ጠንከር ስለሚል እንደምታውቁት ጆንያ። ስለዚህ ሪቫኑ የወጣበት ቦታ እንዳይጎብጥ ለጥ ብሎ table ኡ ላይ እንዲቀመጥ ውበት እንዲሰጠው ተኮስ አረግበታለሁ ማለት ነው። ስተኮሱ ከስር ይሄ ምንድነው የሚነጥፍ ነገር ብታደርጉ ጥሩ ነው። እኔ ያው low heat ስለሆነ በሚለው ነው እያደረግኩ ያለሁት ማለት ነው። እንደዚህ አድርጋችሁ ትተኩሳላችሁ። መሀሉንም ሙሉ ለሙሉ ነው የምትተኩሱት። የዚህ ቻናል አዲስ ለሆናችሁ ሰዎች subscribe በማድረግ ቤተሰባችን ሁኑ። አዲስ የቢዝነስ ሀሳቦችን በዚህ ቻናል እናወራለን ማለት ነው። አያችሁት? Finally ይሄንን ይመስላል እንዴት እንደሚያምር። Order ያደረገችኝ ልጅ በጣም ወደዋለች። So እንደነዚህ አይነት ስራዎችን ለበዓል መስራት ትችላላችሁ። ከበዓል ውጭ ደግሞ እንዴት እንደሚሰራ part 2 ላይ ነገ post አደርግላችኋለሁኝ ማለት ነው። እዩት። ጥያቄ አስተያየት ካላችሁ comment section ላይ አስቀምጡልኝ። ከወደዳችሁት like ማድረግ እንዳይረሳ፣ ምክንያቱም የእናንተ like ለእኔ support ስለሚያደርገኝ ማለት ነው። አመሰግናለሁ። መልካም ጊዜ።